አሁን ባለፉት ዘመን እኛ የምንለው እያልን ያለነው ሁል ጊዜ የምንለው ሌላ ፍላጎት ኖሮን ሳይሆን ሁሉም ብሔር ብሔረሰቦች በራሳቸው ቋንቋ ይማሩ ነው። በራሳቸው ቋንቋ ወንጌልን ይማሩ፣ በራሳቸው ቋንቋ ይዘምሩ፣ በራሳቸው ቋንቋ ቅዳሴ ይቀድሱ፣ ያስቀድሱ፣ አገልግሎት ያግኙ ነው። ሁሉም ብሔረሰብ በራሱ ቋንቋ አገልግሎት ያግኝ። ሁሉም ብሔረሰብ በነጻነት ይገልገል፣ በነጻነት ይመላለስ ነው። እኩልነት ይምጣ፣ ነጻነት ይምጣ ነው ትግላችን፣ ሌላ ጉዳይ አይደለም። ስለዚህ በራሱ ቋንቋ መባረክ አለበት፣ መመረቅ አለበት። በዚህ ምክንያት ነው ብዙዎች ወገኖቻችን በዚህ ምክንያት ከኛ ትተው ሄደዋል። ብዙ የሄዱ አሉ። እነዛ የሄዱ ሰዎች ወደኛ ቤተክርስቲያን እምነት ተመልሰው ተከታይ እንዲሆኑ፣ ተገፍቶ የወጡት ሁሉ ወደ ቤታቸው እንዲመለሱ፣ የራሳቸውን እምነት እንዲከታተሉ በማለት ነው ትግላችን ብዙ ጊዜ እንጂ ሌላ ነገር ኖሮን ቤተክርስቲያንን ለመጉዳት ብለን አይደለም። ያልንበት ምክንያት ደግሞ ጥያቄው ስላልተመለሰ ነው። ብዙ ጊዜ ጠይቀን ጠይቀን ለኦሮሞ ሕዝብ አባት ያስፈልጋል፣ በቋንቋ የሚያስተምር፣ በቋንቋ የሚባርክ፣ የሚቀድስ ያስፈልጋል ብለን በተደጋጋሚ ብዙ ጊዜ ጠይቀን ከጠየቅን በኋላ መልሱ ስላልተገኘ ነው። መልሱ ስላልመጣ ነው። በዚህ ምክንያት ነው እንጂ ሌላ መቼም እንደምታውቁት ያደረግነው ነገር የለም። ቤተክርስቲያን አላቃጠልንም፣ ሰው አልገደልንም፣ እምነታችንን አልቀየርንም። በዛን ጊዜ እንደምታውቁት ጥቁር ልበሱ፣ ሂዱና ሙቱ፣ ግደሉ፣ ጸጉራችሁን ተላጩ ነው ተብሎ ነው የታወጀው በዛ ሰዓት ማለት ነው። አሁን ለምን ሰው እያለቀ፣ ሰው እየሞተ፣ ብዙ ቤተክርስቲያናት እየተቃጠሉ እየተዘጉ ለምን ጥቁር ልበሱ አልተባለም? አሁን ጉዳዩ የቤተክርስቲያን ጉዳይ አይደለም። ጉዳዩ የስልጣን ጉዳይ፣ የጥቅም ጉዳይ ስለሆነ እሱ ነው ያስጮኻቸው፣ ሌላ ጉዳይ አይደለም። እምነታችን ተነካ፣ ሃይማኖታችን ተነካ ነው አይደለም። ሃይማኖት ከተነካ ከተባለ ስንቶቹ ካህናት እየታረዱ አይደለ ያሉት? አብያተ
እንግዲህ አስገራሚ ነው። አንዳንድ ጊዜ ምን ይሄ እነ ከዚሁ ጋር አያይዘን ልናየው እንችላለን። እነ አቡነ እንግዲህ አቡነ የሚለው ቅንፍ ውስጥ አድርገን እናስበው። እነ ሩፋኤልም ቀጣይ ፓትርያርክ የምሆነው እኔ ነኝ ብለው ካሁኑ ቅስቀሳ ጀምረዋል። ስለዚህ ለአባትነት አትበቁም ወይ ደግሞ ለክርስትና ራሱ አትበቁም የሚባሉ ሰዎች እንግዲህ ዝም ሲባሉ የትላንቱ ከደን ተደርጎ ሲታለፍ አይ እንዲያውም ፓትርያርክነት ይገባኛል ብለው ደግሞ ይመጣሉ። አሁን እንግዲህ አቡነ ሳዊሮስ ያን ሁሉ ባደረገ እንትን አሮን ነው እንግዲህ ይሄ አሁን በጣም በጣም ከትላንትና የበለጠ ዛሬ ተስፋ የሚያስቆርጥ ነው። በትንሹ እንኳን ወደ ራሳቸው የማየት፣ በክርስትና ራሳቸውን የመገምገም የጽሞና ጊዜ አላገኙም። እዛው ክፋት ውስጥ ያሉ ነው የሚመስለው እና በእያንዳንዱ ነጥብ ያነሷቸው ጉዳዮች አሉ። እንግዲህ እኩልነት፣ ነፃነት የሚሉ ሴቶችን አንስተዋል። በቋንቋ የመገልገል እነዚህን የመሳሰሉ ሁኔታዎች እና ብዙዎች ተገፍተው የወጡ አሉ። እነሱ እንዲመለሱ ይህንን ነው ጥያቄያችን እንጂ ቤተክርስቲያን ለመጉዳት አይደለም። ይህን ደግሞ ጠይቀን ጠይቀን ስላልተመለሰ፣ ለኦሮሞ ሕዝብ አባት ያስፈልገዋል ብለን ጠይቀን ጠይቀን ስላልተመለሰ ነው። እና እነዚህ ያነሷቸውን concept ኦች ይረዷቸዋል እኚህ ሰው? ስለ እኩልነት፣ ስለ ነፃነት እነዚህን የመሳሰሉ ጥያቄዎችን ማንን ነው የሚጠይቁት? ለኦሮሞ ሕዝብ አባት ያስፈልገዋል ሲሉስ የኦሮሞ ሕዝብ አባት የለውም? ኦርቶዶክስ እሳቸው አባት አይደሉም? ለኦሮሞ ኦርቶዶክሳውያን አቡነ ማትያስ አባት አይደሉም ወይ? ሌላውስ አባት አይደለም? ይሄ ኦርቶዶክሳዊነት ነው? አባት የለውም የኦሮሞ ሕዝብ ብሎ ማሰብ ኦርቶዶክሳዊነት ነው? ኦርቶዶክስ ናቸው እኚህ ሰው? ክርስቲያን ናቸው? እነዚህን ሁሉ ነገሮች እስኪ ግንዛቤ ውስጥ አስገብታችሁ ከዛ ሁሉ በላይ ደግሞ ማንን ነው የሚጠይቁት? ሊቀ ጳጳስ ናቸው እሳቸው።
የቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ሆነው ሁሉ ያገለገሉ ናቸው። ሀገረ ስብከት ያላቸው፣ በጀት ያላቸው፣ ገንዘብ mobilize አድርገው resource አስፈላጊውን ነገር ሁሉ አድርገው ስራ መስራት የሚችሉ ናቸው። ማንን ነው የሚጠይቁት? እና እነዚህን ሁሉ ግንዛቤ ውስጥ አስገብተን ገጽታቸውን ለማደስ፣ ስማቸውን ለማደስ እና ለቀጣይ ሲመት ለመንደርደር ነው። ከጀርባ ያለው ነገር ይታወቃል። ግን አሁንም ንጹህ መስለው ለመታየት የሚሞክሩትን ነገር እንዴት አያችሁት?
የኢትዮጵያ ቤተክርስቲያን አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድክመቷን እኮ እናውቃለን። በነገራችን ላይ የዛሬ 30 ዓመት የማህበረ ቅዱሳን እንቅስቃሴ ሲጀምር ወጣቱን ትውልድ የተማረውን ትውልድ ቢያንስ ከኦርቶዶክሳዊነት እንዳይጠፋና እንዳይሄድ ለማድረግ የማህበሩ እንቅስቃሴ የተጀመረው ኦርቶዶክሳዊት ቤተክርስቲያን ትክክል መሆኗን ብቻ በማሳየት ነው። የዛሬ 30 ዓመትም ከሲኖዶሳችን ጀምሮ አጠቃላይ ቤተክርስቲያኒቷ ያለባትን ድክመት እኮ እናውቀዋለን። የአስተዳደር፣ የስብከተ ወንጌል አደረጃጀት፣ የዋና ትኩረት መሰጠት የሚገባውን ነገር አለመረዳት፣ ከላይ እስከታች እስከ ምዕመኑ ድረስ የተደራጀ መዋቅር እያላት ያለ መስራት። ያ ነው በነገራችን ላይ እኮ ተጨማሪ ማህበር በራሱ የሚንቀሳቀስ ወጣቱን ትውልድ እንዳይጠፋ የሚያደርግ ያቋቋመው ያ ነው። ድክመቷን እናውቀዋለን። ነገር ግን ድክመቷን አንድም ጊዜ ማህበረ ቅዱሳን የውስጥ ድክመቷን ምክንያቱም ያንን ለማሻሻል እንድትለውጥ ለማድረግ ትውልዱ እንዳይሄድ የማድረግ ስራዎችን ይሰራል እንጂ እንደዚህ አይነት ድክመቶችን አጋልጦ ወደ ውጭ ያወጣበት ጊዜ የለም። የማውጣትም ፍላጎት የለውም። አይደለም የውጯን የቤተክርስቲያኒቷን የላይ ላይ መዋቅሯን አይደለም በራሱ ውስጥ የነበሩትን ወንድሞች ቅድም ወንድማችን ዶክተር አለማየሁ ሲገልጽ እንደነበረው ውስጥ እንኳን ያለውን እገሌ ይሄ ድክመት አለበት እወቁት ወይም አትከተሉት የማለት ፍላጎት አልነበረው። አሁን የምንመለከተው ነገር ምንድን ነው? በዚህ ዘመን ላይ በተለይ ይሄ 6 ዓመት ጉድ ነው እያሳየን ያለው ማለት ነው። ሁላችንም ደብቀን የያዝናቸው ደካሞች በራሳቸው ጊዜ እየለፈለፉ እንዳሉ ነው የሚታየው። እኛ አለን ነው ያሉት። አሁን አለን እኛ ክርስቲያን ያልሆን ገና ክርስትናን የማናውቅ ምንኩስናን የማናውቅ ክርስትናን የማናውቅ ኦርቶዶክስን የማናውቅ ሰዎች አለን። እኛ ሌቦቹ አለን። እኛ ዘረኞቹ አለን። አዳምጡን፣ እዩን እያሉ ነው ያሉት። ይሄ እኔ አሁን ሞዓ ተዋህዶ ወይም ቱምቢ ወይም ሌላ አካል እያጋለጣቸው አይደለም ያሉት፣ ራሳቸውን በራሳቸው እያጋለጡ ነው ያሉት። እኔ እንደውም አንዳንድ ጊዜ ሳየው የመንፈስ ቅዱስ ስራም ይመስለኛል። እውነቱን ለመናገር የእግዚአብሔር ስራ ይመስለኛል በዚህ ዘመን ላይ እየሰራ ያለው። ቅድም መምህር ፋንታውን ገልጾታል። ቤተ ክርስቲያኒቷን ሊያነጻት፣ ሊቀድሳት፣ ሊያጠራት ፈልጓል። አሁን የእኒህ ሰውዬ ንግግር የጳጳስ ንግግር ይመስላል? የመነኩሴ ንግግር ይመስላል? የኦርቶዶክሳዊ ሰው ንግግር ይመስላል? የክርስቲያን ንግግር ይመስላል? ክርስትና ክርስቲያን በክርስቶስ ደም የተቀደሰ ንግግር ይመስላል? በፍጹም አይመስልም። ይሄንን ትግል ለመታገል ያለባቸው የመብት የነጻነት ጉዳይ ከሆነ ጠመንጃ ይዘው ነው መግባት ያለባቸው። የሚሰማቸው ካገኙ የፖለቲካ ፓርቲ አቋቁመው አንድ የፖለቲካ ድርጅት አቋቁመው መታገል ነው ያለባቸው። ወይም ጠመንጃ ይዘው ጫካ መግባት ነው ያለባቸው። ያለ ቦታቸው የተቀመጡት አስኬማ አድርገው ጥላ ተይዞላቸው አይደለም ይሄንን መናገር ያለባቸው። ይሄን መናገር ያለባቸው መቆም ባለባቸው ጋር ሆነው ነው። ይሄንን እኛ አይደለም እያለን ያለን እራሳቸው ናቸው እያሉ ያሉት። ቅድም ተናግሬዋለሁ።
በተለያዩ ቋንቋዎች ለማስተማር ማህበረ ቅዱሳን የወሰነበት ምክንያት ዘመኑን ከማየት ነው። የዚች ሀገር ከፋፋይ የሆነው ወያኔ የኢትዮጵያን ወጣቱን ትውልድ እንዳይግባባ ቋንቋው እንዲለያይ ያደረገው። ቋንቋ የነበረ ቋንቋ ነው፣ ግን ተመሳሳይ ቋንቋ እንዳይናገር አደረገው። ወይ እንግሊዘኛ በደንብ አላስተማረ፣ አንዱ ከአንዱ ጋር እንዳይግባባ፣ አባት ከልጁ ጋር እንዳይነጋገር ሲያደርግ፣ ስለዚህ ወንጌል ማስተማር አስቸጋሪ ሆነ እውነቱን ለመናገር። ስለዚህ በየቋንቋው ማስተማር ግዴታ ነው። እኛ ኃላፊነታችን ወንጌል ማስተማር ስለሆነ ማለት ነው። እነ አባ ሳዊሮስ አይደለም የጀመሩት በቋንቋ ማስተማር። በኦሮምኛ ማስተማር የተጀመረው በእነ አባ ሳዊሮስ አይደለም። ስልጠና ሲሰጥ የነበረው በእነ አባ ሳዊሮስ አይደለም። እነ በላይን የሰበሰብነውና በቋንቋ ለማስተማር የሚያስፈልገውን ነገር እንዲሰራ የተደረገው በማህበረ ቅዱሳን ነው። አሁን የጉዳዩ ባለቤቶች ሆነው እነ ኃይለ ሚካኤልም ሌሎችም ሲጮሁ ስታዩ ይገርማል። ጉዳዩ የወንጌል ጉዳይ አይደለም፣ የማስተማር ጉዳይ አይደለም፣ ለኦሮሞ ሕዝብም የማሰብም አይደለም። ከፍተኛ የሆነ ስግብግብነት፣ ሆዳምነት ብቻ ነው። አሁን እግዚአብሔር ነው እያጋለጣቸው ያለው። ወደ ሜዳ እየወጡ ያሉት በራሳቸው በእግዚአብሔር ግፊት ነው እየወጡ ያሉት እንጂ የሚናገሩት ነገር አንድም ንስሐ የሌለው፣ ያ ሁሉ ህዝብ ሞቶ የዛኔ ጥቁር ልበሱ ሲሉ የነበሩት የት ሄዱ? አሁን እሳቸው በሚመሩት ሀገረ ስብከት አይደለም እንደ ህዝብ እያለቀ ያለው? እሳቸው ጥቁር ልበሱ ብለዋል፣ አይመለከታቸውም። እሳቸው አብያተ ክርስቲያናት እየተቃጠሉ ያሉት እሳቸው በሚመሩት ሀገረ ስብከት አይደለም? ግድያዎች ያሉት እሳቸው ባሉበት ሀገረ ስብከት አይደለም? እሳቸው አባት አይደሉም? ጥቁር ልበሱ ብለው አዘዋል። እስቲ ጸሎት ይደረግ ብለዋል። ምንድን ናቸው አሁን? እና በጣም የሚያስገርም የሚያስደንቅ ነው። እውነቱን ለመናገር የኢትዮጵያ ቤተክርስቲያን በእነዚህ ሰዎች በውጫዊ ስትታይ ተወክላለች፣ በሲኖዶስ ተወክላለች፣ በእነዚህ ሰዎች ተወክላለች። ነገር ግን ጥፋቱ የተጀመረው ወይም ጥፋቱ ያለው አሁን አይደለም፣ የቆየ ያደረ ጥፋት ነው። መነኮሳት ሀብት ምናምን ሰብስበዋል። ይሄን እኮ እኛ ከዚህ በፊት ወያኔም እኮ የነበረው ደህንነት ይገልጽ ነበረ። ወገኔ ይሄን ያክል ባንክ ገንዘብ አላቸው ያላችሁ ጳጳሳት፣ ያላችሁ መነኮሳት፣ መነኮሴዎች ናችሁ፣ ነጋዴዎች አይደላችሁ። ሚሊዮን ብር ካላችሁ ሌቦች ናችሁ። እኔ እኮ ይሄን ያህል ብር አለኝ እያለ መነኮሴ ይወዳደር ይሆናል። ይሄን አዲስ አበባ በየቦታው ይሄን ያህል ባንክ አለኝ፣ ሌባ ነኝ እያልክ ያለው እንድታውቅ። ቢዝነስ ሌላ ንግድ የምትነግድ ሰው አይደለም። ደሞዝ ይታወቃል። ለዚህ ዳንኤል ክብረት ይሄን ያህል ገንዘብ አላቸው ብሎ መንገር አያስፈልገውም፣ ይታወቃል። በነገራችን ላይ የእያንዳንዳችሁ ገንዘብ ይታወቃል። ከደሞዝ በላይ ባንክ ገንዘብ ካለ፣ ከደሞዝ በላይ ቤት ካለ ሌባ ነህ። ይሄንን ማንም ነጋሪ አያስፈልግም። የሚናገረው ያንን ነው። በቃ ሀብት የሚያሳየው ገንዘቡ የሚያሳየው ሌብነታችሁ ነው። ይሄንን እስከዛሬ ድረስ ተናግረን አናውቅም። እናውቃለን እኮ የዛሬ 20 ዓመትም እናውቃለን፣ 15 ዓመትም እናውቃለን፣ የዛሬ 10 ዓመትም እናውቃለን። እንዲህ ግን ተናግረን አናውቅም። አሁን በገዛ እጃችሁ መጣችኋል። ይሄ ዘመን ስንዴው ከገለባ የሚለይበት የምርት ዘመን ነው። በነገራችን ላይ ለቤተክርስቲያን የደስታ ወቅት ነው። እውነቱን ለመናገር ተመችቶናል አሉ እኒያ ሰውዬ። እሳቸው በሌላ መንገድ ነው የሚተረጉሙት ምቾትን። ለዘረፋ ተመችቶናል፣ ልንሾም ነው እያሉ ነው ያሉት። እንግዲህ እነ ሩፋኤል የሚመች ዘመን ይሄ ለቤተክርስቲያን የሰማዕትነት ግልዱና ግርዱና ስንዴው የሚለይበት እንክርዳዱ የሚለይበት ዘመን ነው። ሌባና እውነተኛ የሚለይበት ዘመን ላይ ደርሰናል። በነገራችን ላይ ወርቅ ከሌላ ነገር የሚጠራው በእሳት ነው። በእሳት አቅልጠኸው ነው ወርቁ በትክክል ተለይቶ ከሌላው የሚሄደው። አሁን ቤተክርስቲያን እሳት ውስጥ ነው የገባችው።
ልትጠራ ነው ማለት ነው። ንጹህና እንክርዳዱ ሊለይ ነው። ስንዴ ሲወቃ አይታችሁ ከሆነ ገለባው ነው የሚበዛው። ስንዴው መጠኑ ተከምሮ ስታዩት ያ ሁሉ ጆንያ ውስጥ የሚገባ አይደለም፣ ጥቂት ነው የሚገባው። ጥቂቶቹ ንጹህ የሆኑት ይለያሉ። በነገራችን ላይ ኢትዮጵያ ቤተክርስቲያን ሙሉ በሙሉ እንደዚህ ባደፉት የሞላች አይደለችም። ገለባዎቹ ብዙ ሊመስሉ ይችላሉ ከላይ ስለሚታዩ፣ የጠሩ ግን ይኖራሉ አሉ፣ እናውቃለን። ይሄንን አንድ ምሳሌ ብቻ እንደው አንስቼላችሁ ወደ ሌሎቻችሁ እሄዳለሁ። አንድ ቴዎሎጂ ኮሌጅ ያስተምር የነበረ የህንድ ቄስ ነበረ፣ ጆሲ፣ Father ጆሲ። ምናልባት ቴዎሎጂ ነበራችሁ ታስታውሷታላችሁ። Father ጆሲ የህንድ ቄስ ነው። ቅድስት ሥላሴ መንፈሳዊ ኮሌጅ መምህር ነበረ። ጎበዝ መምህር ነው። እውነቱን ለመናገር በዶግማ በሌሎች ትምህርቶች የሚያስተምራቸው ትምህርቶች በሙሉ በጣም በጣም የሚያስደስት ኦርቶዶክሳዊ ቄስ ነው። የቴዎሎጂ መምህር ነው። ቴዎሎጂ ኮሌጅ መጥቶ የሚያስተምረው በትልቅ ደሞዝ አይደለም፣ በአነስተኛ ደሞዝ ነው የሚያስተምረው። ዓላማ ነበረው። ትልቅ ህዝብ ቁጥር ያላት አቅም ያላት ቤተክርስቲያን ስለሆነች የኢትዮጵያ ቤተክርስቲያን ግን የሚጎላት ዘመናዊ የማስተማርና የመስበክ ዘዴ ነው። ቴዎሎጂ እንትኑን በደንብ modern ማድረግ ያስፈልጋል ብሎ ስላሰበ ነው መጥቶ ያስተምር የነበረው። ወደ 7 ዓመት ካስተማረ በኋላ እኔ በነበርኩ ጊዜ ማለት ነው፣ አብዛኛው ተማሪ እንግዲህ በተለያየ ምክንያት በቋንቋም ሊሆን ይችላል፣ በምንም በቃ ካለመረዳት እንደው የ Father ጆሲ ትምህርት አይገባንም እያለ ያው ያማርራል። እሱም ታግሎ ታግሎ ሲያየው በትንሽ ነገር ቴዎሎጂ ላይ በሚደረጉ ጭቅጭቆች ከቴዎሎጂም የሚወጣው ተማሪ በቃ እንትኑ ሲያንስበት ጊዜ ተስፋ ቆረጠ ማለት ነው። እንቃረብ ስለነበረ እኔ የሚቀጥለው ዓመት በቃ ላቋርጥ ነው አለ፣ ወደ ሀገሬ ልመለስ ነው። 7 ዓመት በቃ ዝም ብዬ ነው ያጠፋሁት እና ወደ ሀገሬ እመለሳለሁ። ምንም ውጤት የለውም። አስተማርኩ አስተማርኩ አንድ እንኳን የሚረባ እንትን ማውጣት አልቻልኩኝም የሚል ሐሳብ አነሳልኝ። አይ እንደዚህማ ተስፋ መቁረጥ የለብህ፣ መታገል አለብህ። ምግብ ተበላሸ ትምህርት የሚያቆም ተማሪ ነው ያለው፣ ወይም እንዲሆነ ብሎ የሚረብሽ ነው ያለውና በጣም ተስፋ ቆርጫለሁኛል። በሚቀጥለው ዓመት አልሄደም። አንድ ዓመት አየሁት አልሄደም። እንዴ ይሄ ሰውዬ እየዋሸ ነው ማለት እሄዳለሁ ብሎ እንደዛ ተማሮ የነበረ ሰውዬ ለምንድን ነው የቀረው ብዬ አንድ ዓመት ካለፈ በኋላ ጠየቅኩት ማለት ነው። ሄዳለሁ ብለህ ነበረ ለምን ቀረህ? አይ ሄዳለሁ ብዬ ከወሰንኩኝ በኋላ የኢትዮጵያን ገዳማት እስቲ ልይ ብዬ እንደው ተሰናብቼ ለመሄድ ወደ ትልልቆቹ ገዳማት ሄድኩኝ። ማህበረ ስላሴ ሄድኩኛል፣ ዋልድባም ሄድኩኝ፣ የጣና ገዳማትን እንደዚህ በቃ በየቦታው ሄጄ አንዳንዶቹም ያው ቋንቋን ባልችል በአስተርጓሚ እየሆንኩኝ እዛ ያሉትን አንዳንድ በቃ ይሄ ለቀው የሄዱ ወደ ምነና የገቡትን ደንበኛ እንትኖች ሁሉ ተለይተው የሄዱትን ሁሉ አገኛቸው ማለት ነው። ከዛ የበለጠ ለማጥናት ፈለገ። የደመደምኩትን ድምዳሜ ልንገርህ አለ። ከተማ ውስጥ የምትታየዋ የኢትዮጵያ ቤተክርስቲያንና እዚህ ሲኖዶስና አካባቢ አጠቃላይ የምትታየው ቤተክርስቲያንና እውነተኞቹ የተለያዩ ናቸው። የት እንዳሉ እውነተኞቹ አይቻለሁ። ስለዚህ አልሄድም። ትልቅ በረከት ያላት ቤተክርስቲያን፣ ትልቅ ቦታ ያላት ቤተክርስቲያን ናት በመንፈሳዊ ሕይወት። በነገራችን ላይ አሁን በሚፈጠረው በዚህ ሁሉ ምዕመናን ተስፋ መቁረጥ የለባቸውም። እውነቱን የተናገረው እርግጠኛ ነኝ Father ጆሲ አሁንም ያለ ይመስለኛል፣ ወይም እንደው በጣም አርጅቶ ሄዶ ካልሆነ በስተቀር ማለት ነው።
አይ የለም።
መረጃው የለኝም።
አይ ሌላ ትልቅ ዩኒቨርሲቲ ዳይሬክተር ሆኖ ሄዷል።
አዎ እንግዲህ ብዙ ዓመት ቆይቶ ነው የሄደው። ከዛ በኋላ የኢትዮጵያ ቤተክርስቲያን በእነዚህ ሰዎች አትወከልም። እነዚህ ሰዎች ለ30 ዓመት ለ20 ዓመት ቤተክርስቲያን ተሸክማቸው ቆይታ ከነ ምናምናንታቸው ማለት ነው። እነ በላይ እኮ ሲኖዶሱን እንትን አድርገው እኮ የኦሮሚያ ቤተክርስቲያን እንዲቋቋም ቤተክህነት እንዲቋቋም ሲሰሩ የነበሩ ናቸው። የነ ሳዊሮስ እኮ አባት ማለት ነው በላይ ማለት እጩ አድርጎ እኮ ያቀረበ እሱ ነው እኮ በነ ፕሬዚዳንት ግርማ ወልደጊዮርጊስ ጊዜ። ከዛ ቀጥሎ የኦሮሚያ ቤተክርስቲያን የሚባለው ቤተክህነት የሚባለው እንዲቋቋም ሲጥር የነበረ ነው እኮ በላይ። ግን ቤተክርስቲያን ምንድን ነው ያደረገችው? አሁንም መልሳ ምክትል ስራ አስኪያጅ ቅድም እንደተባለው አሁንም ወጥቶ ያው ነው የሚሆነውና እኔ አሁን እኛ አይደለንም እያጋለጥን ያለ ነው። እኛ ዘመኑ ነው እያጋለጠ ያለው ዘመኑ ነው። ሁለተኛ እያጋለጣቸው ያለው እግዚአብሔር መንፈስ ቅዱስ ነው። ፊት ጠፍቶ አፍ ከፍቶ የሚያናግር አምላክ ራሱ እያናገራቸው ነው ያለው። ማን እንደሆኑ ራሳቸው እየተናገሩ ያሉት። ስለዚህ ይሄንን ምዕመናን መገንዘብ የሚያስፈልገን ይመስለኛል። እና ይሄ ዘመን እውነተኛውና ሌላውን የምንለይበት ዘመን ላይ እንደደረስን የሚያሳይ ነው። መልእክታቸውም ይሄ ስለሆነ በዚህ በኩል እኔ እግዚአብሔርን አመሰግናለሁ። እውነቱን ለመናገር እግዚአብሔር ይስጥልኝ።
አመሰግናለሁ። ወደ ዶክተር አለማየሁ ልምጣና ከዛ ወደ መምህር እመጣለሁ።
እሺ።
አዎ፣ እሺ፣
ጥሩ። እኔ መቼም ያው የማስቀይመው ሰው ብዙ ይኖር ይሆናል ብዬ አስባለሁ። ግን ይቀየመው፣ ያው ሀቅ ስለሆነ ሀቅ ሀቅ ነው የምናገረው። አንድ በጣም የሚቆረቁረኝ ነገር አለ። በቀደም አዲስ አበባ ላይ ፋኖ ናሁሰናይና አቤኔዘር የሚባሉ እንደገና ሶስተኛው ሀብታሙ ይመስለኛል ኦርቶዶክሶች ናቸው። ኦርቶዶክሶች ናቸው። ከመንግስት ጋር ተታኩሰው ሞተዋል፣ አርፈዋል ይባላል። ያው አንደኛው ታስሯል መሰለኝ። እነዚህ የሞቱት ወንድሞች በኦርቶዶክስ ስርዓት አንድ ሰው ሲሞት ፍትሐት ይደረግለታል። ይሄ ጨካኝ መንግስት ስርዓት የሌለው ስለሆነ፣ ልጅ ስለሆነ፣ እንጭጭ ልጅ ስለሆነ ሬሳ ይዞ አልሰጥም ብሏል። ደርግ ገሎ የጥይት ያስከፍል ነበር፣ ግን ሬሳ ይመልሳል at least። ይሄኛው ደግሞ ብሶበት ሬሳም አይሰጥም። እናቶች መጥተው እያለቀሱ ነው። እኚህ ሊቀ ጳጳስ under quotation አድርግልኝ፣ ሁሉንም by the way በሙሉ የቤተ ክርስቲያን ሰዎች ቢሆኑ፣ አባቶች ቢሆኑ፣ ተው ይሄ ነገር የቤተክርስቲያናችን ደንብ አይደለም ብለው እኮ መከራከር ነበረባቸው። ሬሳ አይከለከልም። በኢትዮጵያ ባህል ሬሳ ሰው ከሞተ በኋላ ሞቷል። የእናቶቹን እንባ ሊያብሱ ይገባቸው ነበር። አሁንም የሚሰማ ከሆነ ይሄ ትንሽ ሰው እናቶችን ልጆቻቸው እንዲቀብሩ ያድርግ። አባቶች እንዲህ ቢያደርጉ ጥሩ ነበረ። እኛ እንናገራለን ለእነሱ፣ ያው ፈርተው ከሆነ ያው መቼም ነፍሳቸውን ይወዷታል። አንዳንዶቹ ሀብትም ስላላቸው ውጭም ቢሆኑ ማለት ነው፣ እዛ ኢትዮጵያ ሀብት ስላለ አይደፍሩ አይናገሩ። ውጭ እየኖሩ እኮ ነው። ሶስት ቤት ኖሯቸው በዶላር ለውጭ እርዳታ ድርጅት የሚያከራዩ ሊቀ ጳጳስ አሉ። ውጭ ሀገር ቁጭ ብለው መናገር የማይፈልጉ ደግሞም አሉ። ሌሎች አንዳንዶች ደግሞ አሉ። የዝቋላው አባቶች እንደዛ ከነነፍሳቸው ተጨፍጭፈው በዚህ አቅርበነዋል። እዚህ ላይ ሲገደሉ አንድ ቃል ያልተነፈሱ የሐሰተኛ ሊቀ ጳጳስ ለንደን ላይ ተዋረደ ብለው ያዙን ልቀቁኝ ያሉ ትላልቅ የምንላቸው የቤተክርስቲያን አባቶች አሉ። ወደፊት ካስፈለገ የሁሉም ስም እንጠቅሳለን። እኛ ለመጥቀስ ችግር የለብንም። ግን እንዲህ አይነት ግብዝነት ላይ ነው የደረስነው። አሁንም እነ ሳዊሮስ አንደኛ መጀመሪያውኑ ጥቁር ለብሰን ወጥተን መንግስትን ያንቀጠቀጥን ጊዜ ላብላብ እስኪለው ማዲያቱ በሜካፕ የተሸፈነው እስከሚወጣ ሰውየው ላብላብ ብሎት በነበረ ጊዜ ከነ ዳንኤል ጋር ተማክረው ያን ሁሉ ህዝብ አስገድለው ከተገደለ በኋላ ውሃ ቸለሱበት እና አቡነ አብርሃም እነ አቡነ ጴጥሮስ። ያን የመሰለ የተነሳሳ ህዝብ ማለት ነው። ህዝቡ ወደ ቤቱ ተመለሰ። ለምን? ተስማምተው ከአብይ ጋር ምን ሊያደርጉ፣ በዘር ጳጳስ ሊሾሙ ተስማምተው 10 መመሪያ ተሰጥቷቸው ማለት ነው። አብይ አህመድ ከዳንኤል ክብረት ጋር ሆኖ፣ ቅድም ወንድማችን እንዳለው ዳንኤል ክብረት ለ20 ዓመት ቤተክርስቲያን ድክመቷን ሲያጠና የነበረ ሰው ነው። ተማክረው ስትራቴጂ ያወጡ። አይ ውጭ ሆነን ውጭ የኦሮሚያ ሲኖዶስ ተብሎ ከሚሄድ ውስጥ ይግቡና አንድ ዓመት 2 ዓመት ቢወስድብን ነው። ውስጥ ገብተው ስራ ከሰሩ በኋላ ይህን አጀንዳ እናመጣዋለን። ለጊዜው ግን አንድ ሰባቱን እናሹም ተባብሎ ተስማሙ፣ አሾሙ። አንዳንዶች አሁን ለንደን ላይ ተጮኸባቸው ብለን የምንከራከርላቸው ሰዎች ማለት ተሾሙ። አሁን ሲኖዶሱ dilute ሆነ ማለት ነው። አሁን the next step ምንድን ነው? ግንቦት እየመጣ ነው። ግንቦት ላይ አቡነ አብርሃም ይነሳሉ። ምንም ጥያቄ የለውም፣ ያነሳቸዋል። የሚሾሙ ሳዊሮስን ነው ወይም ተመሳሳይ ነው። ከዛ በኋላ ብትጮህ ማን ነው የሚሰማ? እታች ያለው አባ ህፃን ነው። አባ ህፃን ደግሞ ለበላይ ወጥቶ የሚመሰክሩ ናቸው። አይ የሰረቀው 6 ሚሊዮን አይደለም 5.5 ሚሊዮን ዶላር ነው ይለዋል። ደግሞ ሰው ሆኖ እንቅፋት የማይመታውም የለም ይለዋል። ሰው የሚራመድ ሰው እንቅፋት ይመታዋል ይለዋል እኮ።
የሚሰርቅ ሰው ይጋለጣል ማለት ነው።
ሁሉም ሰው ይሰርቃል።
እንቅፋት ይመታዋል አሉ እኮ ወጥተው። Shame እኮ። እንዴት የቤተ ክርስቲያን አባት ወጥቶ ሌባን defend ያደርጋል? አሁን እነዚህን ሰዎች ይዘህ ነው እንግዲህ ወደ ሲኖዶስ እየተገባ ያለው ወደ ግንቦት። ከዛ እነዚህ ሰዎች መጥተው powerful ይሆናሉ። Powerful ከሆኑ በኋላ አንተ ብትጮህ ማንም ይሰማህ ነው። አቡነ አብርሃም የምትሰሙ ከሆነ አባቶች የመጨረሻው point ተደርሷል። እነ ዳንኤል ጨርሰዋል። ዳንኤልና አብይ አህመድ document ኡን አዘጋጅተው ጨርሰዋል። እንዴት እንደሚኬድ game plan ኣቸውን ጨርሰዋል። የሚጠበቀው የግንቦቱ ሲኖዶስ ስብሰባ ብቻ ነው። ከዛ በኋላ game over በእነሱ አስተሳሰብ። እግዚአብሔር ሁልጊዜ አለ። ግን እግዚአብሔር አብይ አህመድን አንጠልጥሎ ይወረውርልናል። እግዚአብሔር ዳንኤል ክብረትን የስራውን ይከፍልልናል። እነ ሳዳም ሁሴን ወድቀዋል። እነ ሌኒን ወድቀዋል። መለስ ዜናዊ በቅርባችን፣ መንግስቱ ኃይለማርያም ከስልጣን ወርደዋል። አብይ አህመድም የተለየ አይደለም፣ ከነሱ ያነሰ weak ነው። እግዚአብሔር አምላክ አንጠልጥሎ ይገላግለናል። ከዛ በፊት ግን ቤተክርስቲያንን የተሰጣችሁን አደራ ተጠበቁ። ነገ ይሄ መንግስት እኮ ወርዶ ቁጭ ብለን የምንወያይበት ጊዜ ይመጣል፣ እግዚአብሔር እድሜ ከሰጠን። እና ለቤተክርስቲያን ቆሙላት፣ ከሌባ ጋር አትቁሙ። ይሄ አደናቀፈው እንትን ነው እንዴ! ኧረ እባካችሁ። አሁንም ሩፋኤል፣ አቡነ ሩፋኤል አንድ ሪፖርት የደረሰን ምንድን ነው፣ በታቦት ማስከፈል ጀምረዋል አሉ። 400,000 ብር አንድ ታቦት በየሀገረ ስብከታቸው ይሄዳሉ፣ ይተክላሉ። 400,000 ብር አስተዳዳሪው ይከፍላል።
እንደ ይሄ የቆየ ነው እኮ፣ ከጵጵስና በፊት ነው ይሄ የተጀመረው።
አዎ፣ መትከል ብቻም
በስፋት
ይደርባሉ እንደ አዲስ ነባሮቹ ላይ ያሉት አጥቢያዎች ላይ አዲስ ታቦት ያስገቡና ብር አምጡ ይላሉ።
ሚካኤል ከሆነ ቤተክርስቲያኑ ገብርኤል ታስገባለህ። አቡነ ሩፋኤል እኮ ነው የሚሰራው። አብይ አህመድን ጥሩ ነው ያለው ማለት ነው። እኔ ይቅርታ አድርጉልኝ፣ እነዚህ እንደ አባቶች ስለማልቆጥራቸው ያው መቀሰፍም ከሆነ እቀሰፋለሁ፣ ንስሐም ከሆነ እገባበታለሁ። ግን እነዚህ ሌቦችና ዘራፊዎች ናቸው። ቤተክርስቲያን ውስጥ ቁጭ ብለው የሚዘርፉ ሆድ አምላካቸው የሆነ ሰዎች ናቸው። እየበሏት ነው፣ እየሰረሰሯት ነው እንደ ምስጥ።
ከውስጥ ነው። መነኮሳት ሲገደሉ አንድ ነገር ያላሉ በድሎት Western ከተማ ውስጥ ቁጭ ብለው እነዚህ አባቶች ተነኩብን ብለው ግን ይወጡ አሉ። አርፈው ሊቀመጡ ይገባል። እነዚህም ሰዎች ህዝቡ ተነስቶባቸዋል። እንዴ ከሌቦች ጋር አትተባበሩ። ራሳችሁን ንጹህ አድርጋችሁ አስተማሪ ከሆናችሁ፣ መምህራን ከሆናችሁ ከሌቦች ጋር አትተባበሩ። እና ይሄ የግንቦቱ ሲኖዶስ ስብሰባ በጣም ትልቅ game changer ስለሚሆን ለቤተክርስቲያን፣ ቤተክርስቲያንን አልቅሰን የምንለይበት ጊዜ እንዳይሆን ምዕመናኑ የእያንዳንዱን አጥቢያ በጎበዝ አለቃ ሆኖ ሊጠብቅ ይገባል። እነዚህ ሰዎች መጥተው እንዳይቆጣጠሩ። 200,000 ቤተክርስቲያን ቢኖር አብይ አህመድ 200,000 ወታደር ቢያሰማራ አንዳንድ ወታደር ነው ማሰማራት የምንችለው በአንድ ቤተክርስቲያን። በአንድ ቤተክርስቲያን ብዙ ሰው ነው ያለው። አንድ ወታደር ምንም ሊያደርግ አይችልም። አብይ አህመድ he's busy ከፋኖ ጋር ጦርነት ላይ 200,000 ወታደር የለውም። ስለዚህ አቅም የለውም። በዚህ መልኩ እዩት። ቤተክርስቲያናችንን መቆጣጠር እንችላለን። ማንም ሰው ዝር እንዳይል ማድረግ እንችላለን። በአንድ አጥቢያ ሁለትና ሶስት ቀበሌ ይኖራል ህዝብ። ምን ያመጣል አብይ አህመድ? በዚህ መልኩ መደራጀት አለብን። አሁን ደግሞ እየሄዱበት ያለ አለ፣ ሰንበት ትምህርት ቤቶችን infiltrate አድርጎ already ገብተዋል። በነገራችን ላይ አጠናክረን እንሰራለን ነው እንጂ ሰንበት ትምህርት ቤቶችን አመራሮቹን ይዘዋል። የብልጽግና በተለይ አዲስ አበባ ላይ ማህበረ ቅዱሳን ውስጥ ገብተዋል infiltrate አድርገው። በዚህ አጋጣሚ ማህበረ ቅዱሳኖች የምትሰሙኝ ከሆነ ውስጣችሁንም ልታዩ ይገባል። እኔ አንድ በጣም ያስደነገጠኝ እንትን አለ። የምክክር ኮሚሽን ውስጥ ገብተን ማስረዳት አለብን ይላል አንድ የማህበረ ቅዱሳን ሚዲያ ላይ አይቼው። ኧረ ጎበዝ ካልገባችሁ ዝም በሉ። ፖለቲካው ካልገባችሁ ማህበረ ቅዱሳንን ወክላችሁ ግን በዚህ መልኩ አትናገሩ። የምክክር ኮሚሽን ለምንድን ነው የተቋቋመው? እንዴ ብልጽግና ጋር ሄዳችሁ አሳምናችሁ የብልጽግናን እንትን ለማስመለስ ነው በማህበረ ቅዱሳን አቅም? እንዴ እንደዚህ ስተባብለን ለምንድን ነው የምንነጋገረው? ፖለቲካው ካልገባን ፖለቲካ ውስጥ አንድረስ። ከገባን ደግሞ በደንብ መስራት ነው ያለብን በ game ኡ። የዛ ምክክር ኮሚሽን ጋር ሄደ ያ ማለት እኮ አብይ አህመድ መንግስት ይቀጥላል ብለህ አምነሃል። የአብይ አህመድ መንግስት ከቀጠለ ደግሞ ቤተክርስቲያን ትጠፋለች። የአብይ አህመድ መንግስት አይቀጥልም ብለህ ነው ማመን ያለብን እንደ ኦርቶዶክስ። መቀጠልም የለበትም። ምክንያቱም ቤተክርስቲያንና አገር ሊያጠፋ የመጣ መንግስት ስለሆነ በዚህ መልኩ ነው መገለጽ ያለበት አብይ አህመድ እንጂ የምክክር ኮሚሽን ውስጥ ሄጄ አስረድቼ አቋሜን እንትን ብዬ ከዛ በኋላ ከዛ ውስጥ outcome ኡ influence አደርጋለሁ ብለህ የምታምን ከሆነ game ኡ አልገባህም። የዳንኤል ክብረት ጨዋታ አልገባህም። የአብይ አህመድ ጨዋታ እንዴት ይበልጡናል እነዚህ ሰዎች እንዴ? በትምህርትም እኮ ዝግጅት የላቸውም። እንዴት ነው smart ሆነው እነሱ እኛን በልጠውን የሚያታልሉ? ይሄ ሁሉ ምሁር ባለበት። እግዚአብሔር ይስጥልኝ። እንንቃ፣ እንዘጋጅ ነው እኔ የምለው፣ እንደራጅ።
እግዚአብሔር ይስጥልን። በእውነት በጣም ነው የምናመሰግነው። ግሩም ሀሳቦች ናቸው በደንብ የተነሱት። ስለዚህ ውይይታችንን እናጠቃልላለን። የማጠቃለያ ከ2 2 ደቂቃ ባልበለጠ እድል እሰጣለሁ። ያልዳሰስነው በተለይ አሁን ዶክተር አለማየሁ ነካ አድርገዋል። የሰንበት ትምህርት ቤት ጉዳይ አንዱ እቅዳቸው ነው። ምናልባት አሁን የተሰማው አዲሱ ነገር ደግሞ ሰንበት ትምህርት ቤት ውስጥ በየሰንበት ትምህርት ቤቶቹ አደረጃጀቶች ውስጥ በሚያስገቧቸው ሰዎች ከላይ ካሉት አመራሮች ብቻ ሳይሆን አንደኛ መዋቅሩን የአንድነት ህብረቱን በብልጽግና ሰዎች መቆጣጠር ነው። ከዛ ደግሞ በየሰንበት ትምህርት ቤቱ በየቤተክርስቲያን መዋቅር ውስጥ የራሳቸውን ሰዎች ማስገባት፣ እነዚህ ሰዎች ኦርቶዶክስ ጭራሹም ኦርቶዶክሳዊ ያልሆኑም ሊሆኑ ይችላሉ ማለት ነው።
እንደዛ አድርጎ ከሌላው ቤተ እምነት ጋር ትንኮሳ መፍጠር፣ ይሄ አብይ አህመድ በእጅጉን የሚፈልገው ነው። በተለይ ለምን አንዱ የማኪያቬሊ ስትራቴጂም ይሄ ነው። Mass ኡን ከሚቆጣጠርበት አንደኛ መወደድ ነው፣ ሌላው mass ኡን መከፋፈል ነው። በጋራ አንድ ሆኖ እንዳይነሳ እንዳይቃወምም ማድረግ ነው። አንዱ ውስጥ ሆኖ ሌላውን መምታት ራሱ ብልጽግና ሆኖ ማለት ነው። ስለዚህ ሙስሊሙና ክርስቲያኑን ማጋጨት ከዚህ በፊት ራሱ አደባባይ ወጥቶ ሲናገር የነበረው ነው። አዲስ አበባ ላይ ያንን ለመፍጠር ባለፈው ባህር ዳር ላይ ሞክረዋል። ሰው ላይ ቦምብ ወርውረው አንድም ቤተሰብ ንጹህ ሰው ጎድተውም ጭምር ማለት ነው፣ ገለውም ጭምር ሞክረዋል። በዛም አልተሳካም። ይሄ አጀንዳ ይቀጥላል ማለት ነው እና ከዚህ አንጻር እንዴት መንቃት ይኖርብናል የሚል ነው። አሁን በሲኖዶስ ውስጥ ያስገቧቸው በፊትም የነበሩ እነ ሳዊሮስን እነ ኤዎስጣቴዎስን ጨምሮ እነ ሩፋኤል ጨምሮ ማለት ነው፣ ሆዳደር የሆኑ ባለሀብቶች የሆኑ፣ እንዲያውም ዶክተር አለማየሁ ያልጠቀሳቸውም አሉ። በዶላር የሚከራዩ ቤቶች ያሏቸው ጳጳሳት ጭምር አሉን ማለት ነው። በዚህ ልክ ሀብታም የሆኑ እነዚህን ተጠቅሞ ሲኖዶሱን ለመቆጣጠር ይሄዳል። ይሄ እንግዲህ በቀጣይ ግልጽ እየሆነ ይመጣል እና ሰው ከዚህ ከወዲሁ እንደ ምዕመናን እንደ ኦርቶዶክሳውያን ምን አይነት የስነ ልቦና ዝግጅት ማድረግ መቻል አለብን? አንድ ሲኖዶ ቤተክርስቲያን የወጣት ማናቸውም የቤተክርስቲያን አደረጃጀቶች ውስጥ፣ ማህበሮች ውስጥ፣ ሰንበት ትምህርት ቤቶች ውስጥ በሚያስገባቸው ሰዎች ትንኮሳዎችን፣ የተለያዩ ነገሮችን በመፈጸም እዚህ ውስጥ ሌላም የሚያስበው ነገር አለ። የማይፈልጓቸውን ሊቃነ ጳጳሳትን እና አባቶችንም ተጠያቂ ማድረግ፣ እነሱን በዚህ ማሳደድ፣ ስለዚህ ከቦታው መግፋት፣ እንዲቆጣጠሩ ሲኖዶሱን እንዲቆጣጠሩ ወይ ደግሞ የብልጽግና ሲኖዶስ እንዲመሰረት ስለሚፈለግ ማለት ነው። የኦርቶዶክስ ሲኖዶስ እንዲያው ከነዳ ነው የቀረውም ጠፍቶ ማለት ነው። ስለዚህ ምን አይነት ምንድን ነው ማድረግ ያለብን እንደ ኦርቶዶክሳውያን እንዴት እንንቃበት? ከሆነ expect የምናደርገው scenario ደገኞቹ አባቶች እውነተኛውና ሐሰተኛው የሚለይበት ሁኔታ ነው እየመጣ ያለው። ስለዚህ አንድም ሁለትም አባትም ካገኘን ምንድን ነው ማድረግ ያለብን? እንዴት ነው መዘጋጀት ያለብን? ይህን ሁኔታ እንዴት ነው መጠበቅ መቀበል ያለብን የሚለውን ይዤ ወደ መምህር ፈንታሁን ልምጣ። እስካሁን ባነሳነው ላይ ምናልባት ማለት ያለቦትም ካለ በዛው ማንሳት ይችላሉ።
እሺ፣ እግዚአብሔር ይስጥልኝ። እኔ ዶክተር አለማየሁ በመጨረሻ ላይ ባላቸው ነገሮች በደንብ ነው የምስማማው። ሰዎች አባታቸውን መለየት አለባቸው። አንድ ሶስት ቀኖናዎችን ላንብብና ለምንድን ነው የሚያስፈልገው? ምዕመናን እርግጠኝነት እንዲሰማቸው ነው። የምናወራውና የምንናገረው ነገር ከቤተ ክርስቲያን ቀኖና ተነስተን እንጂ ከራሳችን ልበወለድ እንዳልሆነ እንድናውቅ ነው። ዝም ብሎ መሰበክ አይደለም። አሁን እዛ አሜሪካ አንዱ ቄስ ንስሐ ልጆቹን ሰብስቦ ካህን ምንም ቢያደርግ አትናገሩ፣ እግዚአብሔር ይፈርድባቸዋል ይልልሃል። ይሄ ልክ ነው እኮ። ካህን በግል ኃጢአቱ ከሆነ እኮ አዎ ክህነቱ ምንም አይሆንም፣ እሱ ይጠየቅበታል። እሱን እናውቃለን እኮ። አሁን እኮ ስለ ካህናት አይደለም ያወራነው፣ ስለ ተደራጁ ወንበዴዎች ነው የምናወራው። ቤተክርስቲያንና ህዝቡን ወደ ሲኦል የሚነዱ፣ የዘር ጣዖት የሚያመልኩ፣ ተደራጅተው ባለሀብት የሚሆኑ ናቸው እንጂ በግሉ ሰውየው ገንዘብ አጓግቶት የሆነ ቀን የሰረቀ ወይንም በዝሙት የወደቀ ወይንም ሰው የመታ አለ እኮ፣ ቀኖናው አለው ለዚህ ሁሉ፣ ወይንም የተቆጣ እያለ እኮ አለው። መልሶ ንስሐ ይገባል ያ ሰውዬ። አሁን እንደሱ አይደለም። 30 ዓመት ሙሉ በቡድን ተደራጅቶ ህንፃ እየሰራ፣ ህንፃ መውደቅ ነው እንዴ? ገንዘብ በባንክ ሚሊዮኖች ማስቀመጥ የአንድ ቀን ስህተት ነው እንዴ? እምነት ነው፣ እምነት ነው። በዘር መደራጀት ስህተት ነው አይደለም፣ እምነት ነው። አይ አማራጭ ፍልስፍና ነው። ኦርቶዶክስ ከኦርቶዶክስ የተለየ አማራጭ ፍልስፍና ነው። አማራጭ የህይወት መንገድ ነው። የኛ አባቶች መነኮሳት ናቸው። ምንኩስና ascetic life ትህርምት ነው። ከምግብ እንኳን ቀንሶ መብላት ነው። ከምግብ ጠግቦ አለመብላት እንዴ፣ ውሃን እንኳን አለመጠጣት፣ እንዳውም ነፍስን ውሃ አስጠማት ማር ይስሐቅ የሚለው እንዴ እንዴት ያለ ነገር ነው! ስለዚህ ይሄንን ትቶ ካህን አትናገሩ የሚል ሰው ትሰማለህ። እሱ ወገኖቻችን እያሳረደ እያስጠፋ ልጆቹን ካሳደገ ሀብት ከሰበሰበ እሱ አካባቢ ችግር ከሌለ ትክክል ነው ሁሉ ነገር። በጣም እንወዳቸው ሰዎች እንደዚህ ሲሉ ሰምቻለሁ በቅርብ ጊዜ። እዛ እነ ሙሉ የሚኖሩበት ሀገር አንድ ካህን ለዛውም ዘመኑን ይዋጃል ብለን የምንጠብቀው ካህን ምን አይነት መቅሰፍት እንደሆነ ልነግራችሁ አልችልም። እስቲ ቀኖናችሁን እናንብባቸው። ሶስት ቀኖናትን እናንብብና ምዕመኑ መወሰን አለበት ምን ማድረግ አለብን የሚለውን እኔ ሀሳብ ሰጣለሁ። ዶክተር አለማየሁም ስለሰጠ ማለት ነው። አራተኛው ሐዋርያ ሲኖዶስ አብጥሊስ ነው አሁን የማነበው፣ ቁጥር 76 ነው። አራተኛው ሐዋርያ ሲኖዶስ አብጥሊስ ቁጥር 76፣ ኤጲስቆጶስ ከክርስቶስ ሰራዊት ራሱን ዝቅ ያደርግ ዘንድ እንዲሁም መንፈሳዊ ሹመቱን ያረክስ ዘንድ አይገባውም። አብይ አህመድ ጋር ሄዶ አንዱ ማን ነው ስሙ ይሄ ነጭ ጺም ያለው እውነትም ቄስ የሚመስል ሲያዩት ማን ነው ይሄ? ማን ነው? ዜና ማርቆስ ነው የሚባል፣ ክቡር ጠቅላይ ሚኒስትር ይፍቀዱልኝና እኔ ጡረታ ልውጣ። ጵጵስናውን ፍቃድ በጣም እኮ የሚገርመው ፍቃድ የሚጠይቅ ሰው የማያምን ሰው ጋር ሄዶ ወደ ቤተ ክህነት ግቢ እንዳይገባ ጳጳሳቱ ማውገዝ ነበረባቸው። አብረው ተጓጉዞ ይመጡና ብፁዕ አቡነ ምናምን የቅዱስ ሲኖዶስ አባል ብለው ሻሸመኔ ሲያሳርድ ሲታረድ ንስሐ አባቱ የሞተበት ልጅ ጋር አባት አድርገው ይሾሙታል። ቀኖናው ግን ምን ይላቸዋል? ኤጲስቆጶስ ከክርስቶስ ሰራዊት ራሱን ዝቅ ያደርግ ዘንድ እንዲሁም መንፈሳዊ ሹመቱን ያረክስ ዘንድ አይገባውም። ከመኳንንት ስራም በምንም ላይ አይሾም። ወደ ቤተ ክርስቲያን መግባቱ ለመልካም ሹመት ነውና የመኳንንትን ተግባር ጨከን ብሎ ከያዘ ወደ ምድራዊ ጭፍራ መግባቱ ሰማያዊ ንጉሥ የሆነውን ጭፍራ ቢተው ከሹመቱ ይሻር። ጌታችን እንደዚህ ብሏልና ለሁለት ጌታ መገዛት የሚችል የለም። ለአንዱ ይታዘዛል፣ አንዱንም እምቢ ይላል። አብይንም ክርስቶስን መታዘዝ አይቻልም። Impossible። የብልጽግና ወንጌል ተከታይ ነው። የኦነግ ኦሮሙማ የዘር የጥቁር ናዚዝም አምላኪ ነው። ልክ ሂትለር soil and the blood አፈርና ደም እንደሚለው እሱም lafee fi lafa የሚል ሰው ነው። እጅግ ሰው የሚጠላ ሰው ነው። ሰውን ከርስት ለመንቀል የሚሰራ ሰው ነው። ከሱ ጋር የሚተባበር ጳጳስ በዚህ ቀኖና የተወገዘ ነው፣ የተወገዘ ነው። ምንም ወዲያ ወዲህ ማድረግ አንችልም። እኛ አልጻፍነው። ሁለተኛው ሰባተኛው ሐዋርያ ሲኖዶስ ቀሌሜንጦስ ቀኖና ነው። የተወገዘን ስለሚቀበል ኤጲስቆጶስ ከኤጲስቆጶሳት መካከል ግብሩና ባህሪው እንደዚህ የሆነን ሰው ቢቀበል ይህን ስራም ቢያቃልል ለዚህ ሰው በእርሱ ዘንድ ክብር ቢኖረው በእርሱ ዘንድ እንዳሉት ካህናትን ቢያደርገው ይህን ኤጲስቆጶስ ያግልሉት፣ በእነርሱ ዘንድ በሕገ ወጥነት እንደሚሰራ ይሁን፣ የቤተክርስቲያን ሕጎችና ስርዓቷን ሽሯልና ይላል። ይሄ ንጹህ ኦሮሞ ተብሎ የተሾመው ሰውዬ ቤተክርስቲያን ያወገዘችውን ኃይለ ሚካኤል የሚባል አቃቤ ሃይማኖት ብሎ የሾመ ነው። It's very clear። የተወገዘን ሰው ይሾማል አንድ ጳጳስ፣ በዘረኝነቱ የሚታወቅ፣ በጥላቻው የሚታወቅ፣ የቤተ ክርስቲያንን ልብሶች ነጭና አረንጓዴ፣ ቢጫ፣ ቀይ ጣሪያ ላይ ያለውን በቀለም አጥፉ የሚል፣ ልክ እንደ ኦነግ የነፍጠኛ የምኒልክ ነው የሚል፣ ልጆቿን የሚከፋፍልን ሰው አቃቤ ሃይማኖት የሃይማኖት ጠበቃ ያለ ነው። ስለዚህ የዛ ጳጳስ ሃይማኖት ኦነግ ኦሮሙማ ነው፣ ኦርቶዶክሳዊ አይደለም። ለዛ ነው አቃቤ የሾመው። ይሄ ይገለል ነው የሚለው ቀኖናው፣ እኛ አልጻፍነው። ሶስተኛው ሰባተኛው ሐዋርያ ሲኖዶስ ቀሌሜንጦስ ቀኖና ላይ ውግዘትን ስለማቃለል ነው። ባደረሰው በደል ምክንያት ወይም በትክክል በስልጣነ ክህነት ከእርሱ በሚበልጠው ሰው ስልጣኑ በመያዙ ከቤተ ክርስቲያን የተባረረ ኤጲስቆጶስም ቢሆን ቄስም ቢሆን ዲያቆንም ቢሆን የስልጣን መያዝና ግዝት ሳያግደው ያለ ፍርሃትና ያለ መገረም በግድ አገልግሎቱን ቢቀጥል ውግዘቱን አቃሎ ቢያገለግል እስከ መጨረሻው ከቤተ ክርስቲያን ይወገድ ይላል። እና አቡነ ሳዊሮስ እና ከዛ በኋላ የተሾሙ ሰዎች ሁለት ከዛ ውስጥ እኮ የተመለጠው ሁለተኛ የተሾሙ አሉ እናውቃለን። ከተወገዙ በኋላ ይሄን ቀኖና ጥሰው አውግዟል። ወደኋላ ምን ይላል? ከቤተ ክርስቲያን ይወገዱ ነው የሚለው። አሁን ለክርስትና የማይበቁ ሰዎች ናቸው አባ እየተባሉ ያሉት። እነዚህን አባ ብሎ አባሉ ያደረገው ሿሚ ራሱ ይሻር ነው የሚለው። ሲኖዶስ አለን ማለት እንችላለን። በዚህ አይነት የሐዋርያትን ሲኖዶስ የምንከተል ከሆነ ነው። የሐዋርያትን ትተናል ነው የብሔር ብሔር። ለዚህ ነው ቅድም ሳዊሮስ የብሔር ብሔረሰቦች መብት፣ ነፃነት፣ ተገፍተው የወጡ እኩልነት፣ ቅድም መምህር ሙሉጌታ እንዳስቀመጠው እነዚህ ቃላት በሙሉ የክርስቲያን ቃላት አይደሉም። የነፃ አውጪዎች፣ የዘር ነፃ አውጪዎች ቃላት ነው። የወያኔና የኦነግ ነው። እነሱ ናቸው ባሪያ ነን አሉ። መጀመሪያ ማንም ሳይነካቸው ትልቁ ሀገር ውስጥ እየኖሩ ባሪያ ነን አሉ። እሺ ምን ይሁን ሲባል ነፃ ልንወጣ ነው። እሺ ከማ ሲል አገር መገንጠል ነው፣ ወይንም ሰፈር ገንጥሎ ሌላውን መዝረፍ፣ መግደል፣ መጋደል ነው። ይሄን ተከትሎ አቡነ ሰላማ፣ መንበረ ሰላማ፣ መንበረ ጴጥሮስ፣ መንበረ ምናምን የሚሉትን ሰዎች ሲወገዙ አላወግዝም የሚል አባት አለኛ ቤት ውስጥ። አሁንም አብረው ቁጭ ብለው ሲኖዶስ ነው ይሉናል ማለት ነው። ይሄ ነው ምዕመናን። ስለዚህ እኛ በራሳችን ፈቃድ አይደለም፣ በራሳችን አስተሳሰብ አይደለም፣ መላምት አይደለም፣ የጉባኤ ውሳኔ አይደለም፣ የሐዋርያት የመንፈስ ቅዱስ ውሳኔን ተከትለን አባት ማለት ይሄው በቀኖናችን እንዲህ እንዲህ የሚያሟላ ነው። ይሄን እከሌ ያሟላል፣ ይሄን እከሌ ያሟላል። ምክንያቱም በዘር ተደራጅቷል። ምክንያቱም ባለሀብት ሆኖ እየነገደ ነው እኛን ትቶ። ምክንያቱም ሰው እያስገደለ በገደለው ማህበረሰብ ላይ ይሾማል። ምክንያቱም ለመኳንንት ይገዛል እያልን በ criteria ከነዛ አባቶች ጋር ባለመተባበር ቤተክርስቲያናችንን ማጽዳት እንችላለን። ይሄ ደግሞ የሚጀምረው ከአጥቢያ ነው፣ ሩቅ አይደለም። አጥቢያ ከሰበካ ጉባኤ ጀምሮ በሐዋርያት ቀኖና ከተጻፈው ውጪ መጥቶ የሚያገለግልን ዲያቆን፣ ቄስ፣ ምዕመንም ሆኖ ሰበካ ጉባኤ ውስጥ ገብቶ ለሆዱ የሚሰራን ሰው ምዕመናን ለይተው መቃወም አለባቸው። በየአጥቢያው ቤተክርስቲያናቸው መጠበቅ አለባቸው። ያለ ሲኖዶስ እኮ እኛ 1600 ዓመት ኖረናል። እንደ የግድ ሲኖዶስ የሚባል ነገር መኖር አለበት እንደ ቢኖር ጥሩ ነው። ቢኖር ጥሩ ነው። አዎ ሲኖዶስ ሲሪያ አለ፣ ሲኖዶስ ግብፅ አለ፣ ሲኖዶስ ህንድ አለ፣ ሲኖዶስ ኤርትራ አለ። ሁሉም አባቶቻችን ናቸው እዚህ ከጠፋና ዘረኛ ከሆኑ። እኛ ከመንበረ ማርቆስ የሚነቅለን የለም እኮ። የተበላሹ ሰዎች የግድ ካልተቀመጡ አንድ ላይ አንድነት አንድነት የሚል ሰው አሁን ኢሜይል የጻፈልኝ ሰው አለ። ለአባቶች አንድነት የሚጠቅም ነገር አልተናገርክም የሚል። እኔ የሞት አንድነትና የህይወት አንድነትን ለይቼ ነው የማስበው። የሞት አንድነት አለ። ለምሳሌ ካቶሊካዊ የሮም ካቶሊክ የጌታችንን ባህሪ ሁለት ባህሪ ብላ ከፍላ እነ ሊዮን ባደረጉት ተገነጠሉ። ከዛ በኋላ ከነሱ ጋር የተገነጠሉትን ሰውዬ በአንድ pope ስር በመላው ዓለም ያለውን ካቶሊክ አንድ አደረጉ። ስለዚህ ይድናሉ ማለት ነው። አንድነት ያድናል ማለት ነው። በሐሰት ዙሪያ አንድ መሆን፣ ሌቦች አንድ ስለሆኑ እንድናለን ማለት ነው። እኛ አይደለም። በእውነተኛው የሐዋርያት ትምህርት ዙሪያ አንድም ካለ ምዕመናን በዛ ዙሪያ አንድ ሲሆኑ እንድናለን እንጂ ብዙ ሌቦች አንድ ስለሆኑ አንድንም አይሆንም። እንደሱ መከፈል ምናምን የሚባለው ነገር የለም። መከፈል የለብንም፣ እኛ የለብንም። በእምነት በቴዎሎጂ አይደለም የተከፈልነው። በስራቸው ግን ቴዎሎጂውን የካዱ ሰዎች አባት ነን ብለው ስለወጡ ነው። ዶግማውን የካዱ ሰዎች አባት ነን ብለው ስለመጡ። የዶግማ ክህነት እኮ በቀኖና አኗኗር ይታወቃል። ቀኖናው እኮ ዶግማ መጠበቂያና ልኬት ነው። በዚህ ዶግማ የሚያምኑ ሰዎች እንደዚህ ነው የሚኖሩት ማለት እኮ ነው። እንዴ ዋናውን የክህነት መሰረት ንደው ለምን እንዲህ ታደርጋላችሁ? እኛ እኮ ራሳችን ቀኖና ሰሪ ነን ይለዋል። አትችሉም። የሐዋርያትን ቀኖና መሻር የምትችሉት ቀኖና አለ፣ ማትችሉት አለ። ክህነትን የሚመለከት መነካካት አይችሉም። ማንም ሰው አይችልም አይልም መጽሐፍ አይልም። አንችልም። ከጌታችን የተቀበልነውን ስልጣን መቀየር አንችልም። ለምን ነው 1600 ዓመት የተቀመጥነው ታዲያ? የዚያ ትምህርት ጎሎን ነው? ከግብፅ አንሰን ነው? አይደለም። ቀኖናውን መንካት ስለማንችል ነው። ስለዚህ እኔ ከኛ ከምዕመናን የሚጠበቀው በእውነት እኛ በኃጢአታችን ምክንያት ሀገራችንን ማስቀሰፋችን የእያንዳንዳችን ኃጢአት ጠብታ ጎርፍ ሆኖ ይሆናል ይሄን ሁሉ ያመጣብን ብለን አዝነን ንስሐ ገብተን እያለቀስን እየጾምን እየመጸወትን በመንጋነት ሳይሆን በማስተዋል ቤተክርስቲያናችን እያንዳንዱ ሰው የመከላከል ኃላፊነት አለብኝ የሚል ስነ ልቦና ውስጥ መግባት ነው መጀመሪያ የሚመስለኝ። ታዲያ የራሳችንን ኃጢአት፣ ርኩሰት፣ ድካም ሳንረሳ ይሄ ቅዱስ ነኝ ማለት አይደለም። ቢያንስ ሕጉን ባልጠብቅ እንኳን በመዋቅር አልሽረውም ማለት ነው።
ተስማምቼ አልሽረውም። እኔ ያቅተኛል እንጂ ተስማምቼ አልሽረውም። መንገዱን የሚችሉ ሰዎች ውስጡ ይሄዱበታል። መንገዱን አላጠፋባቸውም ብለን የራሳችንን ድካም አምነን ያን ውሳኔ በግል መወሰን ነው መጀመሪያ። ስለ ነፍስ ነው ይሄ ሁሉ ጭቅጭቅ፣ ስለ ነፍስ ነው። ነፍሳችን ከጠፋ ምንም አናተርፍም። እሱ አንድ ሆኑ አለሆኑ ነፍስ የሚያጠፋ ከሆነ ምንም አይጠቅምም። ለምን እንጨቃጨቃለን? ስራ አተን እኮ ብር አካፍሉን እያልናቸው አይደለም። እንደ ኦሮሚያ ቤተ ክህነት ቁልቢ እኮ ብዙ ብር ነው የሚገባው፣ ደብረ ሊባኖስ እኮ ብዙ ብር ነው ያለው እያለ ስለ ብር ብቻ የሚያወራ የሐሰት መነኩሴ በኦሮሞ ስም ይነግዳል። አባ ሳዊሮስ አንድ የካህናት ማሰልጠኛ ኦሮምኛ ከፍተው ያውቃሉ? ይህን ሁሉ በጵስና ዘመናቸው አንድ ኮሌጅ ከፍተው ያውቃሉ?
እሳቸው ድርሻቸው መጠየቅ ብቻ ነው። መስራት እኮ ጠያቂ ነኝ።
አዎ፣ የኦነግ እኮ ነው። ኦነግ እንዲህ ይላል። ለምሳሌ exactly ኦነግ እኮ ነው። የኦሮሞ ጥያቄ አልተመለሰም ይላል። ሁል ጊዜ አስባለሁ እኔ። ኦሮሞ ማንን ነው የሚጠይቀው? ምንድን ነው የሚጠይቀው? Mirga abbaa lafummaa ይልሃል። የመሬት ባለቤትነት። አሃ፣ ማን ባለቤት ሆኖ ማን ባለቤት እንዳይሆን ነው እየጠየክ ያለው? ይሄ እኮ ናዚዝም እኮ ነው። ኢትዮጵያ ውስጥ ሰው ሁሉ መሬት ላይ ነው ያለው፣ አየር ላይ ያለ ሰው የለም። ዘረኝነት እዚህ ውስጥ ነው የተደበቀው። እየጠየቅነው ጥያቄው አልተመለሰም። ምንድን ነው የሚጠይቀው? ማንን ነው የሚጠይቀው? እዛው ሲኖዶስ አብሮ አይመልስም እንዴ? ምንድን ነው ይሄ? ይሄ ኦነግ ነው። ሳዊሮስ ኦነግ ነው። ሳረቃ ወያኔ ነው፣ ህወሓት ነው። ልክ እንዲህ ስትለው ወያኔ የምትለዋን ቃል ትግራይ ማለት ነው ይሉሃል የእነሱ አክቲቪስቶች። አየህ፣ ህዝቡን በአስተሳሰባቸው ስር ስለቋጠሩትና ባሪያ ስላረጉት የእነሱን የሐሰት ስም ለህዝቡ ይሰጡታል። ልክ ወያኔ ስትል ትግሬ ሰደብክ ይሉሃል። ኦነግ ስትል ኦሮሞ ሰደብክ ይሉሃል። ህዝቡም አንዴ ደንዝዟል። በ50 ዓመት ጩኸት አብሮ አዎ ሰደበን ይልሃል። አሁን የተናገርከውን ክሊፕ ያደርግና server አላቸው፣ እዛ ላይ ያስቀምጥ ያስቀምጥና የሆነ ዓመት ያወጣል። እንዲህ ብለህ ነበር ይልሃል። በቃ ስራቸው ይሄ ነው። ንስሐ መቼውንም አይገቡም። እነዚህ መቼውንም አይገቡም። ስለዚህ እያንዳንዱ ኦርቶዶክስ ነው በዘር በ group በምናምን ማሰብ ትቶ በሐዋርያት ቀኖና ስለ ነፍሱ እያሰበ ከቀበሌ ማን ነው ከአጥቢያ ጀምሮ የሚሰራውን ስራ በኦርቶዶክሳዊ መነጽር እየመዘነ መዋጋት አለበት። ከዛ የበረታ ሊቃውንቱ የገባው ጳጳስ የጨከነ ሊቃውንቱን ሰብስቦ የተሻሩ ቀኖናችን ዘርዝሮ ሌሎቹን ስለበዙ ሳይሆን በቀኖናው ከሐዋርያት ጋር ሆኖ ያውግዛቸው። አንድ ሰው ራሱ ይችላል ማውገዝ። ለምን? ከሐዋርያት ጋር ሆኖ ነው የሚያወግዛቸው። አሉ እኮ፣ ሕያዋን ናቸው እኮ። በስጋ እዚህ ስለማይታዩ ነው እንዴ? ቀኖናቸው አለ። ቀኖናቸውን ይዞ አንድ ጳጳስ ሁሉንም ማውገዝ ይችላል ከቀኖና የወጡት። ስለዚህ ይሄን ካደረግን ቤተክርስቲያናችንን ማዳን እንችላለን እንጂ በድምፅ ብልጫ ይሄ አሁን ለነገሩ ድምፅ ብልጫ ያስፈልጋል። ምክንያቱም የፌዴሬሽን ምክር ቤት ሆኗል። ስንት ኦሮሞ አለ፣ ስንት አማራ አለ እያሉ እኮ ነው የሚቆጣጠሩት እኮ፣ ይቆጥራሉ እኮ። ቆጥረው እኮ ለአብይ ሰጥተዋል ሲያስቸግራቸው። ሲቆጥሩ ደግሞ ኦሮሞና ምናምን አነስኩ የሚለው በዝቶ ቁጭ አለ። እንደዛም ሆኖ አይጠግቡም፣ በሽተኛ ናቸዋ። These are sick፣ የኦነግ በሽተኞች ናቸው። እና ወዳጄ እኛ ቀኖና ሐዋርያት፣ ቅዳሴው፣ መጽሐፍ ቅዱሱ፣ ትውፊቱ፣ ህይወቱ ስለሚመራን ምንም confused መሆን የለብንም። ምንም ግራ መጋባት የለብንም። ምንም ዘመናዊው ቄስ ይሄ ለራሱ ሲል አዲስ ስብከት ያመጣውን የሰብስቦ ቄስ አትናገሩ የሚለው እንዴ መናገር ብቻ አይደለም፣ ቢቻል እየገረፉ ማባረር ነበረ። ነፍሳትን የሚገልሰው የሀገሩ ህግ የሚፈቅድ ከሆነ ተሰብስበ እየገረፍክ ማባረር ምን ይሰራል? የክርስቶስ ቤተ መቅደስ ዘር ከቆጠረ በኋላ። ምክንያቱም አዲሱ ዘር አይደለም እሱ። እኛ እኮ አዲስ ዘሮች ነን። በስጋ በደንብ በቋንቋ እኮ የማንመዘን አዲስ ዘር ነን። ክህነት ይሄን አዲስ ዘር ማገልገልና ሌሎቹ ወደዚህ ወደ አዲስ ዘር መጨመር እንጂ ይሄን አዲስ ዘር መክፈል መበተንና ወደ ተራ ወደ ቀደመ ሞት መመለስ አይደለም። አሁን ያጋጠመን እኮ ወደዛ የሚነዱን ሰዎች ናቸው ያጋጠሙ። ህንፃ ይሰራል፣ መኪና ያደንቃል፣ በቃ ብርቅ ነው፣ በጣም ውድ መኪና ይዞ ይሄዳል። ድሮ ቆሎ ሲበላ ተምሮ ከሆነ የተበቀለ ይመስል ከአቅሙ በላይ ይበላል። ስኳሩ፣ ደም ብዛቱ፣ ከዛ ጂምናዚየም ገዝቶ ሲለፋ ይውላል፣ አይሰግድም። My goodness! ያኔ በትርምት ከተማርክ በትርምት ከእግዚአብሔር ጋር ኖረ በመንፈስ ቅዱስ በልጽገ ስጋ ሳይወፍር በነፍስ ነፍስ ፋፍታ መሞት ነው እንጂ በስጋ አብጦ Shelf አለው። አሁን የወፍራሙ ሰውዬ የመድኃኒት shelf አለው። መስገድ አይችልማ። እና ይሄንን ቤት እግዚአብሔር ቅድም እንደተባለው ያጸደዋል። መምህር ሙሉጌታ እንዳለው ራሱ እየገለጠው ነው። ግን ምዕመናን ድርሻችንን መወጣት አለብን። ከራሳችን ንስሐ ጀምረን፣ ከማስተዋል ጀምረን፣ ከጭፍን መንጋነት ራሳችንን አላቀን ቀኖናውን አባቶች አጠገባችን ሞልተዋል፣ ፍትሐ ነገሥት የሚያውቁ እነሱን እየጠየቅን በማስተዋል፣ በስሜት አይደለም፣ በማስተዋል ቤተክርስቲያናችንን መጠበቅ መጀመር አለብን የሚል ነው ያለኝ። አባ የሚለው መርጠን እንበል፣ መርጠን እንበል።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንመጣበታለን በተከታታይ መርሃ ግብሮችን በተለይ ምን እናድርግ የሚለውን ሊመጣ ያለው ቀላል ስላልሆነ በተከታታይ መርሃ ግብሮች የምንመጣበት ይሆናል። እንግዲህ አንዳንዶቹን አባቶች የምንጠይቃቸው በተለይ አቡነ ሳዊሮስን ኦሮሞ አባት የለውም ብለው የሚሉ ማለት ነው። በኦርቶዶክሳዊነት አባት ማለት ምን ማለት እንደሆነ እናውቃለን። እና እሳቸው ወይ ኦርቶዶክስ አይደሉም ወይስ አባቶች መቼ ነው ኦርቶዶክስ የሚሆኑት የሚል ጥያቄ ነው የምንጠይቃቸው። በእውነት ለጵጵስና በቅተዋል፣ አባት ተብለዋል፣ ለሊቀ ጵጵስና ብዙ ተደራራቢ ማድረግ ወስደዋል። ግን አሁን ስናይ ኦርቶዶክሳዊነት አይደለም አሁን የተናገሩት እና ኦርቶዶክሳዊ ሳይሆኑ ሊሞቱ ነው ወይ? ብዙውን እድሜዎትን እኮ ኖሩ አባታችን። እግዚአብሔር በአደባባይ አውጥቶ በማይሆን ሀሳብ ተጋልጠዋል። ከዛ ክፉ እኩይ ሀሳብ ከ50 ሰው በላይ በእርሶ ምክንያት ሞቷል፣ ተገድሏል። መቼ ነው ተጸጽተው ኦርቶዶክሳዊ የሚሆኑት? አሁንም መልሰው ትክክል ነኝ ብለው ያንኑ ሀሳብ እያቀነቀኑ ነው ያሉት። ኦርቶዶክሳዊነትና ለስልጣን የሚያበቃው ትህርምትና ቅድም እንደተባለው ወደ ቀኖና ተመልሰው በዛ መንገድ ለኛ አርአያ መሆን ነው እና መቼ ነው ኦርቶዶክስ የሚሆኑት የሚለውን ጥያቄ ነው የምንጠይቆት። እርስዎ ፓትርያርክነትን ወይ ሌላ ነገር እያሰቡ ሊሆኑ ይችሉ ይሆናል፣ ግን ኦርቶዶክስ መሆን አለብዎ አባታችን። እድሜ ለዘላለም የተሰጠን አይደለም። ሳንነጠቅ ይቺ እስትንፋስ ሳንነጠቅ ኦርቶዶክስ መሆን ያስፈልጋል። እያስመሰልን ኦርቶዶክስ ሳንሆን መሞት የለብንም የሚለው ጥያቄ ማሳሰቢያችን ነው። እንደ ቱምቢ ሚዲያ መምህር ሙሉጌታ ወደ ለማጠቃለያ 2 ደቂቃ ልስጥ።
እግዚአብሔር ይስጥልን ዲያቆን። እኔ የሚቀጥለውን የግንቦት ሲኖዶስን ጉዳይ አሁንም ቢሆን በበቂ ሁኔታ እንደው ተወያይተንበታል ማለት አልችልም። ለምን ቅድም መምህር ፋንታሁን ያነሳው የአቡነ ዜና ማርቆስ ንግግር እባክዎ እንደው ጠቅላይ ሚኒስትር እኔ ጡረታ ልውጣ ብለው የጠየቁት ማለት ነው። በነገራችን ላይ በጣም የሚደንቅ ነው። አይደለም የጵጵስና ደረጃ ላይ ደረሰ ትንሽ እንኳን ቤተክርስቲያን አገልግሎት ላይ ያለ ሰው መንግስት ወይም ባለስልጣን ጋር ሄዶ ጡረታ ልውጣ፣ ይህን ነው ጡረታ ቢወጣው ለምንድን ነው ግን ያሉት? እኔ አሁን ትልቁ focus ኤ እሱን እንደው ትንሽ ለማንሳት ነው። ለምንድን ነው ጡረታ ልውጣ ያሉት? ለእኔ የሚታየኝ አንድ ነገር አለ። እንግዲህ ባለፈው ዓመት በህገወጥ መንገድ በእነሱ አማካይነት ተሾምን ያሉ ሰዎች ቁጥራቸው ስንት ነው? 26 ነው። ከ26 ውስጥ ወደ ስንት የሚሆኑት ናቸው ተመለሱ? እንግዲህ 7 ወይም እንደዚህ የሚሆኑት ማለት ነው። ከዛ ውስጥ ካሉት ሁለት ሶስትም ሊሆኑ ይችላሉ። ብቻ ቁጥራቸውን ያው ሁላችንም እናውቃለን በሚዲያ ሄደን ብንከታተለው። ከዛ ከተሾሙት ውስጥ ስንቱ ላይ ተመለሱ? ስንቶቹ እዛው ነው የቀሩት? እዛው የቀሩት መንበረ ጴጥሮስ የሚለውን እንዳቋቋሙ ያው በየሚዲያው ላይ ሲገለጽ ነበር። አንዳንዶቹ ባለፈው ታስረው ሲፈቱ አይተናል። አሁንም በየቦታው እኛ ነን ትክክለኞቹ እያሉ እየሾሙ ነው ያሉት። ትክክለኞቹ እኛ ነን፣ አሁን ወኪሎቹ ለኦሮሞ ወኪሎቹ እኛ ነን እያሉ ነው ያሉት እነዛ ማለት ነው። አስኬማቸውንም አላስቀመጡም፣ ልብሳቸውንም አላወለቁም፣ እየቀጠሉ ነው ያሉት። አሁን ያለው አካሄድ መንበረ ሰላማ የተባሉትም ራሳቸውን ችለው ቢሄዱ፣ ይሄኛውም ደግሞ እንደው ሀገር ብትበታተን ኦሮሚያ ላይ ደግሞ መንበረ ጴጥሮሶች ይቀጥላሉ። ጡረታ ልውጣ ያሉት ሰውዬ አሁን ጥያቄ እናንሳው እዚህ ጋር እነ ሳዊሮስ እነ ዜና ማርቆስ ወደዚህ የተመለሱት ማለት ነው። በጎች ተብለው የተመለሱት በጎቹ የጠፉ በጎችን ያቸው የተባሉ ሰዎች ወደዛኛው ቢመለሱ ተቀባይ የላቸው። እነዛ ናቸው እኛ ትክክለኞቹ ባይ ናቸው።
በነገራችን ላይ እነዛ ናቸው የፓትርያርክነትንም claim የሚያደርጉት ማለት ነው፣ እዛ የቀሩት። ስለዚህ ገና ትግሉ አላበቃም ማለት ነው። ተመልከቱ እንግዲህ ያለው የዚህ የክፎች ትግል ገና አላበቃም። ገና እርስ በራሳቸው ይበላላሉ። ገና እርስ በራሳቸው ይጨራረሳሉ ማለት ነው። አሁን የነ ዳንኤልና የነ አብይ ቅድም ያነሳ ነው እንትን ምንድነው? አይ መንበረ ሰላማ መንበረ ጴጥሮስ የሚለውን ገነጣጥለን መሄዳችን አይጠቅመንም። ለምን እዚህ እናደርጋለን? ሁሉንም አምጥተን ዋናውን ለምን አንወርሰውም ነው። በነገራችን ላይ የግንቦት ሲኖዶስ ላይ የሚጠበቀው ይሄ ነው። ወይም ከግንቦት ሲኖዶስ አንድ እርምጃ ይኬድና ለሚቀጥለው የሚሄደው እርምጃ ይሄ ነው። የራሱ የሆኑ ታማኝ የሆኑ ሰዎች አጠቃላይ መንበሩን ሲኖዶሱን ይዘው ሌላውን በሙሉ አስወግደው የሚሄዱበት መንገድ መፈጠር አለበት። በመገነጣጠል ብቻ አይበቃቸውም ማለት ነው። ስለዚህ ዋናውን መንበር ለማጥለን ነው የምንሄደው ነው። ዋናውን መንበር ለምን አንወርስም ነው። Okay፣ መንበሩ ሲወረስ ማን ነው እንግዲህ አባት የሚሆነው? ሩፋኤልም እየተወዳደሩ ነው ያሉት። በራሳቸው ፓትርያርኩ እኔ ነኝ እያሉ ነው ያሉት። ሳዊሮስም አሉ። እነዛስ እዛ የቀሩት እየታሰሩ እየተፈቱ ያሉት ዋኖቹ እንደውም እኮ ታጋዮች እኮ እነዛ ናቸው። ስለዚህ ገና ቤቱን ለማፍረስ እየተዘጋጁ ነው ያሉት እነሱ። እርስ በራሳቸውም ይፈራረሳሉ፣ እርስ በራሳቸውም ይጨራረሳሉ። አሁን ምዕመናን ቁጭ ብለን እያየን ያለ ነው። ጳጳስ አይነካም፣ ቄስ አይነካም፣ ሲኖዶስ አይነካም እያልን እኛ እያየን ያለ ነው። ስለዚህ የፊት ለፊታችን ሲኖዶስ የግንቦቱ አንድ መራመጃ ነው። በአሁኑ ወቅት የጠቅላይ ቤተ ክህነት ስራ አስኪያጅም ዋና ጸሐፊም የአገልግሎት ዘመናቸው ገና አላለቀም። አቡነ ጴጥሮስ አገር እንዳይገቡ ተከልክለው ስራውን ግን ያው በዚህ ሆነው እየሰሩ ነው ያሉት እንደምንሰማው ከሆነ ማለት ነው። ስለዚህ ምናልባት የመጀመሪያው እርምጃ በግንቦቱ ላይ ይህንን ማድረግ እየቀጠለ ይሄዳል ማለት ነው። የሚቻል ከሆነ እዛም ሰሜንም ያሉትን እነዚህንም ውጭ ያሉትንም 26ቱንም ሊሆን ይችላል አምጥቶ ደባልቆ የፌዴሬሽን ምክር ቤት already ጀምሯል። በዛ አይነት ሁኔታ ይደረግና ሙሉ በሙሉ መመሪያ እየተቀበሉ ይመራሉ። ስለዚህ መሪዎቹ ዳንኤልና አብይ ናቸው የሚሆኑት። አስፈጻሚዎች ይደረጋሉ። ምዕመን ደግሞ ሲኖዶስ ተናገረ እያለ ይከተላል ማለት ነው። በእነዚህ በሰባኪያን እየተመራ ማለት ነው። በሰባኪያን እየተመራ ሲኖዶሳችን ይላል። እንደዚህ አይነት ጨዋታ የለም። እንዲህ አይነት ጨዋታ የለም። ኦርቶዶክሳዊነት ይሄንን አይፈቅድም። ፋንታውን ቅድም አነቦታል። ቀኖናውን በሙሉ የት ቦታ ላይ አባት የት ቦታ ላይ አባት እንደማይሆን ተቀምጧል። እንዲህ አይነት ሁኔታዎችን ምዕመናን ማወቅ መገንዘብ ይኖርብናል። መራመድ ይኖርብናል። ጥሩ ነው። ዛሬ የደረስንበት ደረጃ በነገራችን ላይ ጥሩ ነው። ኦርቶዶክሳዊነት እውነት መሆኑን፣ ኦርቶዶክሳዊነት ቀጥተኛነት መሆኑን፣ ኦርቶዶክሳዊነት ትክክል መሆኑን ከሐዋርያት ከጌታ የመጣው አስተምሮ ሃይማኖት መሆኑን ምዕመናን ተገንዝበዋል። የቀራቸው አንድ ነገር ነው፣ ዝም ብሎ መነዳት። እስከዛሬ ድረስ ጠቅሞ ሊሆን ይችላል። ካሁን በኋላ ግን አይሆንም። ይህንን ልንገነዘብ ይገባናል። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ። ወደ ዶክተር አለማየሁ ልውሰድ ጣልቃ
ሊቀጥል እኔ። እሺ፣ እግዚአብሔር ይስጥልን። በመጀመሪያ ለተመልካቾቻችን ነው ጥሪ የማቀርበው። ቱምቢ ሚዲያ 25,000 ብቻ ነው subscriber ያላት። ይሄን በ2 ቀን ውስጥ 50,000 ማድረስ አለብን። ይህን እንደ assignment ነው ለሁላችሁም የምሰጠው። 50,000 መድረስ አለበት። እኛ መረጃዎችን እናመጣለን፣ እናንተ ለምዕመናን አዳርሱ። ይሄ ቀላል ነው፣ share በማድረግ ማለት ነው። ከዛ በተረፈ አብይ አህመድ ቤት ዛሬ መቼም እንቅልፉን ሳይተኛ ነው የሚያድረው። ለምዕመናን assignment ሰጥተንበታል። ምዕመናን ቤተክርስቲያናቸውን ይጠብቃሉ። ዳንኤል ክብረትና አብይ አህመድ እንዳሰቡት ቤተክርስቲያንን መቆጣጠር አይችሉም። እነዚህ ደካሞች ስለሆኑ ማለት ነው። ሁለተኛ አሁን መምህር እንደጀመሩት ምናልባት መምህር ሙሉጌታም ሌሎች ምሁራኖች ተጨምረው በቀኖና ላይ ትምህርት መሰጠት ያለበት ይመስለኛል። ይሄ የ knowledge gap ኡ ብዙ ድሮ ድሮ ማህበረ ቅዱሳን ብዙ ጉባኤዎች ነበሩት፣ በደንብ ያስተምር ነበር እና አሁንም ያ ተጠናክሮ መቀጠል አለበት። ትምህርት basic የሆነው ማለት ነው። እሱን መሰጠት አለበት። ሶስተኛ፣ ብፁዓን አባቶች አሁንም ለእውነት የምትቆሙ ካላችሁ ያለፈው አንድ ዓመት እና 2 ዓመት ያሳያችሁ ያስተማራችሁ ነገር አለ ብዬ አምናለሁ። ማታ ማታ ብቻችሁን ስትሆኑ ስትጸልዩ አስቡበት፣ አመላልሱት ይሄን ነገር። ቤተክርስቲያን ወዴት እየሄደች ነው? አገር ወዴት እየሄደች ነው? ይሄ ሰውዬ አታላይ የሆነ አብይ አህመድ እና ዳንኤል ክብረት ባለፈው ምን ቃል ገቡልን? እኛ ምን ያክል ሰጠናቸው? ከዛ ውስጥ ምን ያክሉን አታለውን አደረጉ? በምዕመናን ዘንድ እንዴት አስጠሉን? በምዕመናን ዘንድ እንዳንከበር ክብራችን እንዲቀንስ እንዴት አደረጉን ብላችሁ evaluate አድርጉ። አንድ ቃል ብትናገሩ ትልቅ power አላችሁ ከአብይ አህመድ የሚበልጥ። አንድ ጳጳስ፣ አንድ ሊቀ ጳጳስ ወጥተው አቡነ ሉቃስ የተናገሩት ነው እስከዛሬ ድረስ መንግስቱን በቃ እያንገዳገደው ያለው። አንድ ሁለታችሁ ደግሞ ወጥታችሁ በቃ እረፍ ብትሉት ምዕመናኑ ከእናንተ ጋር ይሆናል። ይህን እግዚአብሔር የሰጣችሁን ጸጋ power ተጠቀሙበት፣ ቤተክርስቲያን አገርን ለመጠበቅ። ከዚህ በፊት የነበሩት አባቶች የቤተክርስቲያን ታሪክ ውስጥ ብዙ ተጋድሎ ያደረጉ አባቶች አሉ። የነዛን አርአያ ተከተሉ። ምዕመናኑ ከእናንተ ቀድሞ ለመሞት ዝግጁ ነው። ሞቷልም። ሻሸመኔ ላይ ምዕመናን ሞተዋል። አዲስ አበባ ላይ ምዕመናን ሞተዋል። አሁንም ብትጠሯቸው ምዕመናን ቤተክርስቲያንን መጥተው ይጠብቃሉ። የእናንተን ቃል ደውል ነው እየጠበቁ ያሉት። እናንተ ግን ይሄን ሳትጠቀሙበት ውስጣችሁ ተበልቶ አብይ አህመድና ዳንኤል ክብረት እየተጫወቱባችሁ ነው። ነገ አንዳችሁን ያስወግዷችኋል ከዛ ቦታ። ነገ አንዳችሁን ከስልጣንም ይሁን በሌላም መንገድ ከዛ ቦታ ያነሷችኋል። ይሄ ጊዜ ይቆጫችኋል ለማለት ነው። እንግዲህ ብዙ ስለተወያየን በዚሁ ጋር ብናጠቃልለው ጥሩ ነው፣ በጣም እንዳይረዝምባቸው ምዕመናን ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እጅግ አድርጌ አመሰግናለሁኝ። በጣም እንግዲህ ይሄ ሰፊ ርዕሰ ጉዳይ ነው ያነሳ ነው። ብዙ ጉዳዮችን ነው የነካካ ነው። እያንዳንዱ በዝርዝር ሊኬድበት ይፈልጋል። በጣም ጠቃሚ ሀሳቦች የተነሱባቸውና እንደ ምክረ ሀሳብም ለቱምቢም ለአድማጭ ተመልካቾችም እንደዚሁ የቤት ስራ ተሰጥቶናል። ስለዚህ የቤት ስራችንን አጠንክረን የምንቀጥል ነው የሚሆነው ማለት ነው። እስካሁን አብራችሁን ስለነበራችሁ እጅግ አድርጌ ነው የማመሰግነው። የተለየ ነገር የለም አይደለም። ስለዚህ በቀኖና ጉዳይ በሰፊው እንመጣበታለን። መምህር ፈንታሁን ዋቄ፣ መምህር ሙሉጌታ ኃይለማርያም እንደዚሁም ዶክተር አለማየሁ ሙላት በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ፣ ክብር ያድልልን እላለሁ። አድማጭ ተመልካቾቻችንም እንደዚሁ እስካሁን አብራችሁን ስለቆያችሁ በማጋራት፣ share በማድረግ፣ like ም በማድረግ፣ እንደዚሁም subscribe ያደረጋችሁና በ membership ም አዲስ ለተቀላቀላችሁን ሁሉ እጅግ አድርጌ ነው የማመሰግነው። በያለንበት መልካም ጊዜ እንዲሆን እመኛለሁ። እግዚአብሔር ይስጥልን። መልካም ጊዜ።
አሜን። ሰላም ሁኑ።
ሰላም ሁኑ።
አሜን። እግዚአብሔር ይስጥልን። ደህና ዋሉ።
እግዚአብሔር ይስጥልን። ሰላም ሁኑ።
አሜን።